አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ውድ ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ። ከነ ልጄ ገደል ገብቼ ነበረ። ያ አላህ ልቤ እንደዚህ ነው፣ 90 ዲግሪ ይመታል። እና እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የአላህ ሱብሓነሁ ወተዓላ እዝነቱ ሰላም አይለያችሁ። ይሄ ምንድን ነው ታውቃላችሁ? ስኳር በማንካ ወይም ደግሞ ሰፈርጅል ይባላል። ኦህ መዓዛው፣ ኦህ ጥላው ምናምን በጣም ደስ የሚል፣ ግን በቪዲዮ ላይ ልክ እንደናንተ አይታያችሁም ማለት እንደዛ እንደምታየው አይደለም። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ መጥቻለሁኝ። ገደል ወላሂ በዚህ ወርጄ ነበር። አላህ ሱብሓነሁ ወተዓላ ተረፈኝ ማለት ነው። ለከ አልሐምዱ ለከ ሽኩር። እና ውድ እህቶቼ subscribe ማድረጋችሁ እንዳትረሱ፣ like ማድረጋችሁን እንዳትረሱ። በመጀመሪያ ደረጃ ጅልባብሽን የት ነው የገዛሽው? የት ነው የገዛሽው? የት ነው የገዛሽው ላላችሁ ጅልባቤን የገዛሁት ደሴ ነው። ደሴ ከሄዳችሁ የተለያየ አይነት ጅልባብ ታገኛላችሁ። በጣም ቆንጆ ቆንጆ ጅልባብ አለ። ልክ እንደ ብራችሁ ማለት ነው። ሁሉ ነገር ብርን ይወስነዋል። ብር ቆንጆ ከሆነ ልብሱም ቆንጆ ይሆናል፣ ጥራት አለው ሁሉ ነገር። እና የኔ ደግሞ ዝቅተኛ የሚባለው ጅልባብ ነው፣ የመጨረሻ ዝቅተኛ ማለት ነው። በእርግጥ የተሰፋው ዝም የራስ ሊቀንስ ይችላል አለ። ግን ይሄ ደግሞ እኔ የመጨረሻው ዝቅተኛውን ያሰራሁት። ከዚህ normal ኡ ወዮ ወላሂ ለወድቅ ያልኩት ልቤን ይሆናል አይደል? እንደዚህ ልቤ ስደነግጡ እንዴት ነው ያ አላህ። ከነ ልጅ የራሴ ሳይሆን ልጄን ገደል ሰድጃት ነበረ። የሆነ አንሸራተተኝ የለበስኩት ሽብሽብ ማለት ነውና ያ ነው ጅልባቡ ማለት ነው። ሲቀጥል በጣም ስትመጡ እዛ ሀገር ማለት ነው ማንኛውንም ጅልባብ እንዳታሰሩ። ሁሉም ጅልባብ ስም አለው። በነገራችን ላይ ነግሬያችኋለሁ። የተለያየ ስም አለው። በስም ነው ስትሰሩ ቆንጆ ቆንጆ። የኔ አሁን ስም ዝም ብሎ የለውም። እንዲሁ ዝም የጅልባብ ከነሻርቡ ብዬ ስለያሰራሁት የመጀመሪያው። አሁን ላይ እንኳ ያው አውቅ ነበር፣ ግን ዝም ብዬ ነው ያሰራሁት እላችኋለሁ። ሁሉም እንደዋጋው ነው ብያችኋለሁ። እስኪ ሂራዬ፣ ሂራ በጣም አስቸጋሪ ሆነብኛለች። ሰው ማየት አትፈልግም፣ ምንም ማለት አትፈልግም። በጣም እያለቀሰ ያስቸግረኛል። በጣም እዚህ ብርዱ ምንም ስለሚያበሳጫት አሁን እንግዲህ ደግሞ እኔ አላውቅም፣ በጣም ጨንቆኛል ሀቂቀተን ማለት ነው። እናንተም በውስጥ መስመር ብዙ እህቶች እንደውም comment ላይ እቺ ሶፊ የምትባለው በዩቲዩብ ሌላ ናት፣ በሁለት አይነት ሰው ናት ያለች እህት ያለች በኢሞ በእንትን አትመልስም በኢሞ። እኔ አንድ ነኝ። ምንም ለውጥ ምንም ምንም ነገር የለኝም። ግን ያው ብዙ እህቶችም ስለሚጽፉ ኢሞ አስለን ብዙን አልገባም። የምታዩ ከሆነ እኔ ኢሞ አልገባም ማለት ነው። ለዛ ነው እንጂ እኔ ከጻፋችሁኝ ከጠየቃችሁልኝ የማልመልሰው ጥያቄ የለም። ሁሉን ነገር እመልሳለሁ። ሲቀጥል ደግሞ አብዛኛው እህቶች እና በማላውቀው ቁጥር ተደውሎ ሙልጭ አድርጌ ተሰደብኩኝ ማለት ያላውቀውም ስልኩ ተደጋግሞ፣ አብዛኛው ደግሞ ገጠር ስትሆኑ ማማዬ እስኪ ካልስሽን ላልብስሽ ሁሉ እዮ ልጅ ማሳደግ እንዲህ ነው ወይ? ወላሂ አልሐምዱሊላህ ብቻ አላህ ያሳድግልኝ በዓፊያ። እዚህ ከመጣሁ ወላሂ ቀጣችኝ። አብዛኛው አርፋለሁኝ በቃ ጭንቅላቴ ከእረፍት ያርፋል ብዬ ብመጣ ጭራሽ ከኔ ላይ አትወርድም። ማልቀስ ነው ብቻ ማልቀስ፣ መብላት፣ መጠጣት፣ መተኛት የለም። እና በማላውቀው ቁጥር ተደውሎ በጣም ተሰደብኩኝ። በጣም በጣም። እና ልጄ የሆነ ነገር ብትሆን፣ ልጄ የሆነ ነገር ብትሆን፣ በየቦታው ስታዞሪ ገጠርንም ስታዞሪ ምንም ስትይ ልጄ የሆነ ነገር ብትሆን እንደማልፋታሽ ዋጋ እንደማስከፍልሽ ወቂ ምናምን አለኝ ማለት ነው። እንደው እንደዚህም በእርግጥ አንቺ የባልሽን ገመና ታዋጫለሽ፣ በገመናውን አሰፈሪም አንቺ ዝርክርክ ትሉኛላችሁ። እስኪ እኔ አሁን ምን ብዬ ልንገራችሁ? ማለቴ ተሄሩ የሆዴን ሳ ማማ ይኮል ስላልብስሽ እንኪ እንኪ ውድዬ በቃ እንኪ። እንኪ። ስለዚህ አትደብቂ ምናምን አንቺ ዝርክርክ ምናምን ያላችሁኝ ያላችሁ አሁን ልጄ የሆነ ነገር ብትሆን እንደማልለቅሽ ለልጄ ብዬ ነው እንጂ አንቺን ሌላ ነገር ማድረግ ይችል ነበር ምናምን ሁሉ ተባልኩኝ ማለት ነው። ግን እኔ ለራሱ አንቺ ጥፋተኛ ነሽ፣ ይቅርታሽን ጠይቂ፣ ይቅርታ ብለሽ ታረቂ። ይቅርታ ማለት የታላቅነት ነው የታናሽነት ሳይሆን የታላቅነት ምናምን ነው አላችኝ ማለት ነው። ሲቀጥል እኔ እንደዛ ለማድረግ መጀመሪያ ላይ ታምኔል እየረጠፈውን አይታችኋል። እኔ ከሷ ፍቅር የለኝም ድሮም ፍቅር የለኝም ነበረ ምናምን ብሏል። ስለዚህ እኔ እንዴት ብዬ ነው ይቅርታ የምለው? ይቅርታ ብዬ ብዙ እህቶች በውስጥም እየገቡ በመስመርም እየገቡ ልጅቱን አታዙሪያት፣ አታሰቃያት እናንተ ያኔ በአዘንታ ነው ልጅቱ ብቻዋን አትደግ፣ አላባት አታሳድጊያት፣ ይቅርታ በይ አንቺ ይቅርታ በይ ይቅርታ ለማለት እሱ መቼ ፈቃደኛ ሆነ ማለቴ እሱ እንትን አላለም። ድሮም ፍቅር የለኝም ብሎ ነው ያለው። ሁላችሁም አድምጣችሁታል። ስለዚህ እኔም ደግሞ ወድጄ አይደለም ልጅ ይዤ በየቦታው የምዞረው በጣም ተቸግሬ ነው። ልጅ በጣም ማሳደግ በጣም ከባድ ነው። ይቺ በተለይ እኔ እንጃ ማለት ሰው እንኳን እንደ ልጆች ዋህ እንኳን ሆና ያገኘችውን ሰው ቅርብ አትልልኝም። እኔኑ ነው እኔኑ ብቻ እንደዚህ ነው ወላ ጭምድድ የምታደርገኝ የሆነ በቃ ሌላ ሰው ይወስደኛል ምናምን ብላ ስለምታስብ ማለት ነው። ያን ሁሉ ዛቻ አሳረፈብኝ። ቻናሉን መልሼ ነው ቻናሉን ባዛ ዋጋ ብዙ ዋጋ ከፍዬበታለሁ። ከፈለግሽ የልጅቱ በየሁለት ወሩ ለልጄ በየወሩ 2000 ተቆራጭ አደርጋለሁ። 2000 እኔ ምንም አይገዛልኝም አሁን ላይ ማለት ነው። የምነግራችሁን ከተረዳችሁ ማለት ነው። እና 2000 በተለይ አሁን ገጠር ላይ ከመጣሁ ያለው በቃ ይሄ ሆነ ገጠር ስትሆኑ ይሄ ጨሌውን ምናምን ቅጠላ ቅጠል መቼም ይላል አባባል ነው። ቅጠላ ቅጠል ስለምትረግጡ ነው መሰል አሁንም ብጭጭ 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 ያደርጋታል። አሁንም ማለት ነው እንደው ምንም ደቂቃ ደቂቃ ነው ያን አሁን ሲዛ ሲያደርጋት ዋይፋይ ይበቃል፣ ዳይፐር አይበቃኝ፣ ሽንት ጨርቅ አትጠቀሚ ምናምን ምናምን። ሽንት ጨርቅ መጠቀም በጣም ከባድ። ሽንት ጨርቅ ለመጠቀም ሰራ አንደኛ ብርድ ጋር ቶሎ አይደርቅላችሁም። ሁለተኛ እሺ ቀን ቀንስ እንደምንም ሽንት ጨርቅ ትጠቀሙ ይቻላል። ግን ለሊት ለሊት እየተነሳችሁ መቀየሩ እንደገና ሲረጥባት ደግሞ አተኛ። ልጆች በነገራችን ላይ ወማ ምቾት ይፈልጋሉ። ምቾት ከሌላችሁ እስኪ ማይ ውድ አይ ወይ ውድ ኧረ እስኪ ባፈርደት። ስለዚህ ምቾት እንደዚህ ምናምን ቅስቅስ ካላህ እራሱ አተኛለሁ የሆነ እንትን ነው የምፈልገው። ስለዚህ እንደ በቃ ታብሳ ብቻ አልሐምዱሊላህ ረቢል ዓለሚን ምንም ማድረግ አልችልም። ስለዚህ ውዴቶቼ እና እስኪ ምን ትሉኛላችሁ? ቻናሉን ስጭና ያ ተቆራጭ ይሻላል ትሉኛላችሁ። እኔ በጣም ተደናገረኝ ነገሩን አስጠላኝ፣ ሁሉ ነገር አስጠላኝ ማለት ነው። ብቻ ስለምታደርጉልኝ በሙሉ አመሰግናለሁ። እና እስኪ ደግሞ ልዟዟር ይዤ ልጅቷ ማልቀስ ማልቀስ ነው ያላት እና።